አሁን ይሄን ሰሞን መስከረም፣ አሁን መስከረም እኩሌታ የማይደርስም። አሁን CT scan እገባለሁ ልታይ እንደገና ማለት ነው። አሁን እኔ ሳራዬም ከጎኔ ናት፣ ሀቢባም ይሄን ብላኛለች እያልኩ ነው የማወራው። አሁን ቪዲዮ ብትፈልጉ ታገኛላችሁ። ሳራም እኔ እጎንሽ ነኝ እህትሽ ነኝ ብላለች። ሀቢባም እንደዚህ 3 ቀን ቢሆን ለምን ያሳክምሻል ብላኛለች። በገንዘብ ከሆነ ልድናለሁ ኢንሻአላህ እያልኩ ነው ያለሁት። እሷ ግን ተቀይራ ከጤም ካንሰር አይደለም የያዘሽ እያለች ታወራለች።
እኮ አሁን በጣም እኔ አንድ ፋጡማ እህታችን አሁን ሀቢባ መረጃውን አይታው ግን መረጃው ያው ካንሰር አይደለም አለች። ስለዚህ ዋሽታለች ማለት ነው። አይታዋለች፣ ግን ያየችውና የተናገረችው የተለያየ ነገር።
ለእኔ ግን አይቼዋለሁ እሺ ብላ አልጻፈችልኝ።
አይ፣ እኔ የምጠይቅሽ ፋጡማ፣ ቆይ አንድ ጊዜ አልመለሽልኝም። ማለት አቢባ ቤት ገብተሽ ከዚህ በኋላ ካንሰር ቢለቀኝ አቢባ ቤት አልገባም ያልሽው ምን አርጋሽ ነው? ምን ተናግራሽ?
እንኳን ታምሜ በዲህን እኔ እስካሁን መፈጠሬን የሚያውቀኛል። በአረብ ሀገር ሰርቼ 12 ዓመት ልጆችን ያሳደግኩ፣ ቤተሰቦችን ያስኩ ሰው ክብሬን ጠብቄ እዛ አስገብታ ስታሾፍብኝ የቤቷ ላይ በሽተኛ ተሰማኝ። አልገባ፣ አሁንም አልገባ። አሁንም እንደው እንኳን ብር ለመለመን በሽታው እንኳን የተውሻል እዛ ብትገቢ ብባል አልገባም።
ስለዚህ በእሷ ክፉኛ ልብሽ ተሰብሯል ማለት ነው። እሺ፣ አሁን ለመጨረሻ ጊዜ ስትገቢ ለምንድን ነው ያስወረደችሽ? እና ለምንድን ነው አንቺ መሆንሽን አውቃሻለች። ለምንድን ነው ያስወረደች?
የገንዘብ እርዳታ አልችልም አለ። እኔ ገንዘብ ፍለጋ አይደለም ሀቁ ነው ብዬ ነው የመጣሁት አልኳት። ስላት ምንድነው እሱ ያለችኝ፣ አይ የገንዘብ እርዳታ ካልሆነ ብዬ ስቤሻለሁ። ደግሞም ገንዘብ በእኔ ቤት አንዴ ለሰው የሚሰባስበው እንዴ ተሰባስቦ ልጅ ታክመሽ ድነሻል፣ ለዛ በቃ አለችኝ። እኔ ገንዘብ ብዬ አልገባሁም አልኳት። እዛው ላይ አሁን ያኔ አይደለም ስላልሽኝ ሁኖ እያለ ልኬልሽ እያለ ማየት እየቻልሽ ለምን አይደለም አልሽኝ ነው ስላት ደግሞ ራሷ ተመልሳ ሌላ ነገር እዛው ታሪክ ፈጠረች እዛው እዛው እና ይሄን ይመስላል። ከዛ እንደዛ ስታሾፍብኝ አስጠላኝ።
አይዞሽ እህታችን፣ ያው እሷ እንደዚህ ነው የምታደርገው። ብዙን ጊዜ ይታወቃል፣ ህዝብም ያውቃል። እሷ ጥቅም የምታገኝበት ነገር ላይ ብቻ ነው ትኩረት አድርጋ የምትሰራው። ለዛም ነው መረጃውን በመሲ ሀበሻ ልከሽላት እንኳን በስነ ስርዓት አይታ የተናገረችውና ያየችው ነገር የተለያየ። አንቺ ትክክለኛውን መረጃ ለመሲ ሀበሻ ልከሻል፣ መሲ ሀበሻ ለእሷ ልካላታለች።
መሲ ሀበሻ አይደለም እኮ የእኔ ወንድም፣ ለመሲ ሀበሻ የኔን ስልክ ተቀበለችኝ። ስልኬን ተቀብላ ለሀቢባ ሰጠች። ሀቢባ ተቀብላ የኔን ስልክ save አደረገችና ፋጡማ ሀቢባ ነኝ ብላ ጻፈችልኝ።
ዋትሳፕ ላይ ነው።
ዋትሳፕ ላይ ያው እኔ እኮ ላይ በእንዴት guest ላይ እያለሁ እኮ ነው የምትልከው። ከዛ ተ guest ወጥቼ ስልኬ የኔ አንድ ነው። እሺ መረጃው ሲመጣ እልካለሁ እህቴዋ ብዬ ላኩላት።
እሺ፣ ከዛ በኋላ ከላክሽላት በኋላ አስታውስሻታል? Record ምናምን ወይ አድርገሽለታል?
እሷ አንድ የለም የኔን አሳያችኋለሁ። እንዲህ አለ አንገቴ የተቃጠለውን ሳይቀር የላኩላት። ለምን ካንሰር አይደለም ያሉሽን ሰማሽ? ሚዲያ ላይም ዶክተር አብይ ጋር ተለቅቄያለሁ። ሚዲያ ላይ ተቀርጾ ተለቋል። ሐኪሙ ከሶስት አልፏል ብሎ እሱም ሲያወራ ማለት ነው። ሐኪሙ ዶክተር አብይ የሚባለው።
Okay፣ በጣም ያሳዝናል። እንደዚህ ነው በህዝብ ላይ እሷ የምትቀልደው። በጣም ልብ በሚሰብር ሁኔታ በእርዳታ ስም የተደበቀ ነጋዴ ነች። እንደኔ በእርዳታ ስም ብዙ የሚረዱ ሰዎች አሉ social media ላይ፣ ግን እሷ በዛ በእነሱ ሰዎች የተደበቀች ሰው ነች እንጂ መረጃውን አይታ አሁን ስትገቢ ራሱ እንደዛ አመናጭቃ ማስወረድ ይሄ ነውር ነው።
ፈልጌ አይደለም። Subscribe አስደርግኝ YouTube channel አለኝ ስላት እኔ ደግሞ ተቀመጭና እሺ ያደርጉሻል ትለኛለች ይመስሎኛል። አርጓት subscribe፣ አርጓት subscribe ስትል እንኳን ሲሸጡት ያስማሙኝ ያውቃለሁ ብዬ እኔም ዱብ አልኩኝ። ምክንያቱም ሹፊያ መሆኑ በጣም ይታወቅ ነበር ፊቷ ላይ።
Exactly፣ ትክክል። እንደዚህ ነው የምታደርገው። ሙሉ የምትለዋል።
ይኸውልሽ አሁን እኛ የምንፈልገው ነገር አንቺ እንዲሰማሽ አንፈልግም። ከዚህ በኋላ ያሉትን ነገሮች እኛ የምናግዝሽ ነገር ካለ፣ support የምናደርግሽ ነገር ካለ support እናደርግሻለን። እሺ ግን
በነገራችን ላይ አንድ ነገር ልንገርህ ዲጄ፣ አሁን ሰሞኑን
አብሽሪ ከጎንሽ አሁንም ውጤቱን አሳውቂ ብላኛለች። Support አልቸገረኝም እኮ እኔ ሀቅ ለማውጣት ሀቄን ለምን እንዲህ አለችኝ ፊት አጽናንታ ደስ ብሎ ሲያበቃ ብዬ ነው እንጂ አሁን እኮ ቸግሮኝ እያወራሁ አይደለም። አሁን ላይ
እንዴ ካንሰር በሽታ አይደለም ብላ ነው ያመናጨቀችሽ?
ካንሰር።
ደስ ብሎኛል። ማስረጃውን ልኬልሽ ሲያበቃ ለምን ካንሰር አይደለም አልሽኝ ነው እኔ እንጂ እኮ እኔ እኮ አሁን ላይ ብር ቸገረኝ፣ ብር ላኩልኝ፣ ብር አዋጭልኝ፣ በቃልሽ መሰረት ነው ብር ሰብስቢልኝ እኮ አላልኩም።
እንደዚህ ነው። በጣም ሰው ትንቃለች። ሰው ንቀት ያለባት ሴት ነች። አሁን ህዝብ እረዳለሁ ስትል እኮ አንተ ህዝብን ማክበር
በነገራችን ላይ ይቅርታ፣ አንድ ራስ አንድ እንድታውቁ የምንፈልገው ነገር ህዝብ ነው። እናንተ አሁን እዚህ ውስጥ comment ውስጥ ያላችሁ ሰዎች ናችሁ። አቢባ ቤትም ትረዳ፣ በቀለ ቤትም ትረዳ፣ ህዝብን የሚረዳው። ስለዚህ የሆነ ሰው ሰውን እረዳለሁ ብሎ እስከመጣ እስከ መጨረሻው respect በተሞላበት ትህትና በተሞላበት ነው ሰዎችን ማስተናገድ ያለበት። ይህን እንድታውቁ እንፈልጋለን። ማናችሁም አፋችሁን ብከፍቱ ከ comment የዘለለ ነገር አትከፍቱ። ስለዚህ ፋጡማ ያለ ምክንያት በዚህ ስሜት በዚህ ብሞት ድጋሚ ብሞት ሀቢባ ቤት አልገባም ያለችው በጣም የተጎዳችበት ውስጧ የተሰበረበት ነገር አለ። አሁን ባለችበት ስሜት ላይ ሁና ልትረዳት የሚገባ ነው እንጂ disrespect አድርጋት ከ guest እንድታስወርዳት አይደለም። ስለዚህ ይህን እንድታውቁ እንፈልጋለን።
Exactly. በጣም በጣም ያሳዝናል። እንደዚህ ነው ለሰው ልጅ by the way of course እርዳታ ምናምን ነገር of course አስፈላጊ ነው፣ ገንዘብ ምናምን። ግን ይች ልጅ የገባችው ለዛ አልነበር። እንዴት evidence ኡን አይተሽ መረጃውን አይተሽ just እንዴት ignore አደረግሽ የሚለውን ለመጠየቅ ነበር። ግን እሷ የምታስበው ሌላ።
ወይ እንዴት አየሽው ብለሽ አልነገርሽኝም። አይቼዋለሁኝ ፋጡማዬ ለምን አላልሽኝም ነው የኔ። ለካ እሷስ አይደለም ብለው ነግረውኛል። የነገሯትን ተማመን የላኩላት አይቀድምም ላኪ ያለችኝን ባልክ ደግሞ የራሷ ችግር ነው ይባላል። ልክ ያለው
እንደዚህ በህዝብ ላይ በነገራችን ላይ ልጄ አንድ ነገር የምነግርህ ሰሞኑን አንድ ልጅም ይመጣል እና እንደዚህ እሷ ቤት ያፋታችው ትዳር normally ልጅቱ በመጨረሻ ራሷን አጥፍታለች። ልጁ የልጅቱን ጓደኛ ነው መልሶ እናቴ የልጅቱን ጓደኛ ነው መልሶ እዛ ቤት ትዳራቸው ሲበተን ወንዱ ምን አደረገ? የራሷን ጓደኛ ነው መልሶ ያገባው። ያች ልጅ ራሷን አጥፍታለች በሚያሳዝን ሁኔታ። Still ልጁ ይቀርባል ብዬ አስባለሁ ሰሞኑ። እና ሀቢባ በዚህ ልክ ነው ህዝብ ላይ እየተጫወተች ያለችው፣ ህዝብን እየቀለደች ያለችው በዚህ ልክ ነው። እኔ ወይ እህታችን አይዞሽ፣ ምን ማድረግ ይቻላል? አይዞሽ የኔ እህት።
አሁን ያለሽበት የጤና ሁኔታ እንዴት ነሽ?
አልሐምዱሊላህ የጤና ሁኔታ ያው ጨረር ወስጃለሁ 7 ሳምንት። ጨረሩ ከባድ ነው። የልቤን እዚህ አካባቢም አብጧል፣ አንገቴም አብጧል። ያው እንግዲህ በሽታውም ከሆነ አሁን ሊታይ ነው። ሰሞኑን CT scan እገባለሁ። ያው ጨረሩም ከሆነ ኢንሻአላህ እንግዲህ ዙሮ አልሐምዱሊላህ አላህ የሰጠኝ።
አይዞሽ፣ ፈጣሪ ያቅልልሽ እና ፈጣሪ ሰበብ ያድርግልሽ። Just ምንም ውስጥሽ ሊሰበር አይገባም። እሷ እኛ እናውቃታለን። Long time በሰዎች ስሜት ላይ የምትቀልድ ሰው ነች። ለሰው ልጅ ከገንዘብ ይልቅ ሰውነት ነው የሚቀድመው። በነገራችን የትኛውም ቦታ ላይ ገባ።
የምስቁ ማለት ነው የምስቁ በእኔ የምፈርዱ ካንሰር ይስጣችሁና እንዲህ ስሜቱን ተረዱት።
በነገራችን ላይ እናንተ ቆሻሾች፣ የእሷ አለቅላቂዎች የተወሰነ ሳንቲም ወርውራችሁ ልጅቷን እዚህ ጋር አንገት ለማስደፋት እንዳትሞክሩ።
Yeah, exactly.
አንድ የምንነግራችሁ ነገር።
የእሱ አሽከሮች ናቸው። አንደኛ ምልህ አሁን ይች ልጅ እኮ ምንም ገንዘብ እርዳታ ምናምን አልጠየቀችም እኮ፣ just መረጃውን ልኬልሽ እንዴት አላየሽ ምናምን የሚል ጥያቄ ለማንሳት ነው የገባችሁ። ግን
የሚያነሳሁት ካንሰር አይደለም አሉኝ ሳለች በኋላ ነው እንጂ 9 ወር ሙሉ አላነሳሁም። ካንሰር አለመሆኑ ደስ ብሎኛል ስላለች ነው ይሄን የሚያነሳሁት።
በጣም ያሳዝናል። አይዞሽ ወይ ምንም ማለት አይደለም። ያው እሷ ይሄ የመጀመሪያው አይደለም እንደዚህ ስታደርግ፣ ከዚህ በፊትም ብዙ ሰዎች እንደዚሁ እኛ ጋር መጥተው ቅሬታቸውን እያቀረቡ ነው።
ማስተላለፍ ፈልጋለሁ።
እሺ፣ ማስተላለፍ የምትፈልጊው ነገር ካለ አስተላልፊ፣ ቀጥይ።
ሀቅ ጋር የምቆሙ ምንም ይሄ ከምን ከምን አይደለም። እኔ በሽተኛ ነኝ። ምንም ስለ ዘርም ስለምንም ስለምንም የምልበት ሁኔታ ላይም አይደለሁም። እኔ ታመሚያለሁ። በእኔ ቪዲዮ የተቆራርጦ በተለቀቀበት ይድፋሽ ይግደልሽ ምናምን የሚል comment አይቻለሁ። ሞት ለማንም አይቀርም፣ እናንተም ትሞታላችሁ። ግን እዛ እየተሰቀላችሁ guest ላይ በመብታችሁ መውረድ መሰቀል ስለምትችሉ ብቻ እሷ ቤት እኔም ባሰድቡ ደስ ይለኛል። በዚህ ሁኔታ ሁኜ ጅል comment ባላነብ ደግሞ ብትሉም ደግሞ ምንም አታመጡ። መሞተው በቃ እኔ ያለህ ባለው እንጂ በእናንተ ባላችሁት አይደለም።
ደግሞ አታፍሪም ወይ ብትሉ ደግሞ እኛ አፍራለሁ። ደህነኛ ሰው ኑሮ ከበደኝ እያለ እየለመነ አይደል እንኳን እየታመምኩት ምንም የሚያሳፍር ነገር
እንደ አይዞሽ፣ አንቺ እኮ ምንም ያደረግሽው ነገር የለም። ምንም እኮ ያጠፋሽው ምናምን ነገር የለም። ግን የእሷ በጎች ስላሉ እየተከፈላቸው የሚንቀሳቀሱ በየቦታው ሰዎችን እንደዚህ 100 ብር እየሰጡ 100 ጊዜ የሚያሸማቅቁ ሰዎች አሉ። በነገራችን ላይ 100 ብር ሰጥተው 100 ቤት ስትገቡ የሚያሸማቅቋችሁ ለማሸማቀቅ የሚሞክሩ የእሷ በጎች አሉ።
የለም። እርዱ።
አይዞሽ አይዞሽ።
እና የሚችሉ subscribe አድርጉኝ። YouTube ላይ ሰርቼ ልብላ። ምክንያቱም በዚህ ሁኔታ ሁኜ 10 ደቂቃ 15 ደቂቃ ቪዲዮ እየቀረጽኩ እየለቀኩ መስራት እችላለሁ። YouTube ይከፍለኛል። ትናንትና ጆከር ነው ይልሻል። ጆከር ዘንድ ስሄድ እኔ እንጃ አላየኝም። እንደገና ጆከር እየጠራሽ ነው ብለው።
ፋጡም ፋጡም፣ ይኸውልሽ እኔ በተለይ ስሜትሽን ተረድቼዋለሁ። አሁን እዚህ ጋር ያሉትን comment ኦች ተያቸውና አትይ ተያቸውና እሷ ቤት ገብተሽ በቅን ልቦናቸው አሁን እዚህ ጋር የሚጽፉትን comment ትተሽ በቅን ልቦናቸው አንቺን የረዱሽን አመስግኝ። አንቺን የረዱሽን።
አሜን አባት፣ እኔ እኮ ቪዲዮ ዩቱብ ሰራለሁ፣ ቲክቶክ ሰራለሁ። እኔ እኮ ሁልጊዜ ነው የማመሰግነው።
ገባሻ? አሁን እዚህ ጋር ብዙ comment እያየሁ ነው። ተያቸው፣ እነሱን ተያቸው። አሁን እዚህ ጋር አንቺ የተሰማሽ ስሜት ስላለ ነው እዚህ ጋር እኛ ጋር መተሽ የተናገርሽው አይደል? ስለዚህ አሁን እሷን ተያትና እሷ ያደረገችልሽ ነገር guest ላይ ያመጣችሽ እንጂ የረዳሽ ህዝቡ ነው። ገባሽ?
Guest ቤቴን ዘግቼ ነው። እኔ በሰው በሰው አድርሱ ብዬ የመጣሁ ሰው አይደለሁም። ሚዲያው ላይ ያለሁ በፊትም።
መልካም። ይኸውልሽ ፋጡማዬ፣ አሁን እያልኩሽ ያለሁት ምንድን ነው? አሁን ዩቱብ አለሻ?
ገብቶኛል። አለ።
አሁን ዩቱብሽንም
30
Link ኡን ጽፈሽዋል?
subscribe
Link ኡ አለ ከ bio ሽ ላይ። Link ኡ የት ነው የሚገኝ?
Subscribe ለማድረግ አይመችም። ለምን እንደሆነ እንጃ ሄዶ ገብቶ ማየት ይቻላል። ግን subscribe ሲሉት የሆነ የሚጠይቀው ነገር አለው፣ ኢሜል ምናምን ይላል። ለዛ search ማድረግም ይችላሉ። ፋጡማ
ለምን active አይደለም? አሁን እዚህ የቲክቶክ account ሽ ላይ አለ link ኡ፣ በዛ ያስገባል ወደ ዩቲዩብ።
መኖር አለ። ግን በዛው ገብቶ subscribe ሲያደርጉት እሺ አይልም። የሚጠይቃቸው process ኦች አሉ።
ችግር የለውም። ልጆችን እኛ እንትን ብለን እንዲያስተካክሉልሽ እናደርጋለን። በቀጥታ ከዚህ ከቲክቶክ join እንዲሉ ማለት ነው።
ይስተካከልልሻል ዩቱብሽ። አሁን ይኸውልሽ ነገሮች ይኸውልሽ አንድ ነገር ልንገርሽ። አሁን እኛ ገዝተን አላመጣሽንም። እኛ ቤት invite ስናደርግሽ ይህን ተናገሪ ይህን አድርጊ አላልንም።
ራሴ ነኝ የራሴ እሱ ማነው የሚለው ላከልኝ እንትን ከዛ
እኔ ነኝ የላኩልሽ።
የገባው ላይ ብዬ ስመጣ እናንተ ናችሁ ወገን ካገኘው ከሚሳደቡት መሀል አይዞሽ የሚለኝ ካገኘው ደስተኛ ነኝ።
ማለት ይሄ
ምክንያቱም እኔ ስለ ልቦና ጭንቀት አለብኝ በካንሰር በሽታ ምክንያት በዚህ በኩል ስሰደብ፣ በዚህ በኩል disrespect ስደረግ፣ በነገራችን ላይ ምላሴ ምራቅ አያመነጭም በጨረር ምክንያት ውሃ እየጠጣሁ ነው።
አብሽር ጠጭ ጠጭ አብሽር ናት፣
አይዞሽ የኔ
አይዞሽ። ስለዚህ ይኸውልሽ ፋጡማዬ፣ ይኸውልሽ አሁን እኛ አንቺን ስናመጣ የሰው ስም ለማጥፋት purposely ሆን ብለን እንቅልፋትን እኛ ስለ እሷ የምናወራውም የምንሰራውም ስራ እንደሌለ ይሄ ማህበረሰብ እንዲያውቅ እንፈልጋለን።